ያለ ሰውነት አጀቤ ሶሰራ ቢሰጣ ያልቅበት እስቲ ጀግና ጥሮ ጎበዞን ያማሁት በጎኖ ለብሰት።
ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተወደዳችሁ የተከበራችሁ ቤተሰቦቼ ሰላም እንዴት ናችሁልኝ? አላችሁልኝ ወይ? ሰላም ሰላም እያለሁ ሰላማችሁ ብዝት ይበልልኝ ቤተሰቦቼ፣ የምወዳችሁ የማከብራችሁ። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁኝ። ያው ትናንትና እንደ መብረቅ ሰዓቱ ካለፈ በኋላ ያ ቪዲዮ መጥቶ ያው እንዳስደሰታችሁ እርግጠኛ ነኝ ማለት ነው። እና ሰሞኑን እንግዲህ ያው ሁሉንም ነገር ችላችሁ በቃ በተስፋ የምትጠባበቁ እህቶቼ እናንተ ቃል የለኝም እና አላህ ያክብራችሁ፣ ፈጣሪ ያክብራችሁ። ሌላ ምንም የምለው ነገር የለኝም ማለት ነው። እና ትዝብቶችም አሉ። የሰሞኑን የዚህ ሳምንቱ ግርግር ብጥብጥ፣ እውነት ለመናገር የ subscribe challenge የጀመሩት ሰዎች እንወድሻለን የሚል ቪዲዮ ፖስተው አየሁኝ። ያ ሁሉ mention የተደረገ ያ ሁሉ ነገር የወጋ ቢረሳ የተወጋ አይረሳም። እውነት ለመናገር እናንተ አንድ ሰው ሲሄድ ያደናቀፈው ድንጋይ ሲመለስም ካደናቀፈው ድንጋዩ ድንጋይ ሳይሆን ሰውየው ነው ድንጋይ። እናንተ አሳች ቦታ ላይ ብታገኟት፣ ጉድጓድ ብታገኙ ወሯችሁ እንደምትገሏት እርግጠኛ ነኝ። ወደኋላ አትሉም። እናንተ በሰራችኋቸው ስራዎች ሌሎች ታዝበዋችሁ፣ በጣም ታዝበዋችሁ፣ ግን እነዚህ ሰዎች ጤናማ አድናቂዎች ናቸው። ምን ችግር አለው በሰሩት ነገር ቢሰሩ? ደግሞ በዚህ ላይ ደግሞ ልጅቷ አታረገውም። አያችኋት? እናንተ በደንብ የምታቋት ሰዎች ይህን ያክል እንድትወርቅ ስታደናቅፏት ስለነበራችሁ አሁን እንወድሻለን ማለት አይከብድም? በአንድ አፍ ሁለት ንግግር አይከብድም? በነገራችን ላይ የወጋ ቢረሳ የተወጋ አይረሳም። ይሄ ውጋት ነው። ከግድያ ሙከራም አይተናነስም። እውነት ለመናገር በተለይ አንዳንድ ልጆች ያረጋችሁ ድርጊት በጣም ያስጠላ፣ ለታሪክ የሚቀመጥ ንግግሮች አእምሮን እንደሚጎዱ ምላስ አጥንት የላትም፣ የሰው ልጅ ግን ትሰብራለች። እናንተ ያደረጋችሁት ነገር ቀላል ነገር አይደለም፣ መስሏችሁ ነው። ወጣም ወረድም ከዚህ ነገር እንደማታልፉ አውቃለሁኝ። መልሳችሁ አይደለም ይህ ተመልሳችሁ ሳይሆን ነገ ማሳቻ ነገር ጠብቃችሁ ለመጣል ነው። ነገ ማሳቻ ነገር ጠብቃችሁ ለመስበር ነው አይደለ? ችግር የለውም። በጠላትነታቸው ግፉ እኮ ምንም የሚመጣ ነገር የለም። ምንም የሚፈጠር ነገር ትናንትና ምንም እንዳላመጣችሁ ታውቃላችሁ። ከዚህ በኋላ ምንም አታመጡም። በፊት ምንም አላመጣችሁም። ሞክራችሁ ነበረ በቻላችሁት አቅም። እናንተ ማለት እኮ ብዙዎቻችሁ ብዬ ሳይሆን አንዳንዶቻችሁ አልተኛችሁም እኮ እንቅልፋችሁን አታችኋል። ጭራሽኑ ደግሞ ወርቃ አለመቅረቷ እንቅልፋችሁን ነስቷችኋል። እና ጥላትነታችሁ ይሻላል ከወዳጅነታችሁ ማለት ነው። ጥላት ያው ጥላት ብለን ፈርጀን ይዛችኋለን። እናንተ ማለት ወዳጆች ብለን የቅቤ ውስጥ እሾሆች እናንተን አሁን ድጋሚ አምነናችሁ ነገ ጧት የሆነ ነገር ኮሽ ባለ ቁጥር ይሄ ስብራቷን ይሄንን ቁስሏን እንደማነኩት በምን እርግጠኛ ነን? እንወዳችኋለን። እውነታችሁን ነው። ትናንት ከትናንት ወዲያ የተሰራው ነገር ምን ነበረ? የተፖሰተው ነገር subscribe ማንሳት ቻለንጁ እንዴ የሞከራችሁት ነገር አልተሳካላችሁም አይደል? ዛሬም አይሳካላችሁም፣ ነገም አይሳካላችሁም። ተስፋ ቁረጡ። ግን ወዳጅ እንሆን እንወዳችኋለን ከማለታቸው በፊት ከምትሉ መጀመሪያ በደንብ አዳምጡት። አእምሯችሁን በደንብ check አድርጉት። ልባችሁ ውስጥ ያለውን ነው አፋችሁ የሚናገረው። ስለዚህ ምንም አይነት reason የላችሁም። በዚያው በጥላቻችሁና የስብራቷን ምክንያት ለመሆን ሞክራችኋል፣ አልተሳካላችሁም። አሁንም ቀጥሉ፣ ችግር የለውም። ማንም አያስገዳችሁም እኮ ምንም ደግሞ እንደምትወዷቸው መግለጽ አይጠበቅባችሁም። እንደምትወዷቸውማ አወቅን እኮ በውድቀታቸው ሰዓት፣ በህመማቸው ሰዓት። አንድ ነገር ልንገራችሁ፣ በችግሩ ሰዓት የወጋችሁ ሰውዬ አይደለም በቃላት ማር በጥብጣችሁ በአፉ ብታጠጡት ያችን ቀን አይረሳትም።
ስለዚህ የወጋ ቢረሳ የተወጋ ይረሳም ማለት ነው። በአንድ አፍ ሁለት ቃል መነጋገሩ ግን እኔ አፍራለሁ አንዳንድ ጊዜ። ለምን በዚህ ልክ፣ ለምን በዚህ ልክ እራሳችሁ ነው የምታታልሉት? ፍቅር አይደለም check ም አታረጋችሁም። በነገራችን ላይ ሰውነቷን አያቸዋት፣ ትልቅ ሰውነቷን፣ አስተዋይ መሆኗን በስህተት እሷ ባላረገችው ነገር mention በተደረገው ነገር ለተከፋችሁብኝ፣ ላዘናችሁብኝ ያን ነገር እኔ እንደውም አላየሁትም ሌላ ሰው አይቶ ነው የነገረኝ ያለችውን አያቸዋት። ፈጣሪ የአፍን ሳይሆን የልብን ነው የሚያየው። ትልቅነቷን አሳየቻችሁ። ይቅርታ አንዳንድ ሰዎች ያዘናችሁብኝ አላችሁ መስሏችሁ ነው። የእናንተ ልፋት መና ነው የሚቀነው። እውነት ለመናገር የሄዳችሁበት አካሄድ ትክክል አልነበረም። በፊትም ትክክል አይደለም፣ ከአሁን በኋላም ተስፋ አናደርግም። በነገራችን ላይ የሆነ አሳቻ ካገኛችሁ ትጥሯታላችሁ፣ ትሞክራላችሁ፣ ግን አይሳካላችሁም። ግን እንደማይሳካላችሁ እያወቃችሁ ሞክሩ። ምንም አይነት chance እንደማታገኙ ነው የምነግራችሁ። እያሳሳቃችሁ ለመጣል የምትሞክሩት ሰዎች ትዝብት። አሁን እንወድሻለን እንወዳችኋለን ማለት እንዲህ። እኔ ለማንኛውም እንግዲህ ከነገሩ የጸዳችሁ ጤናማ አእምሮ ያላችሁ በክፋት እንዳታውብኝ። እንግዲህ ቂጡ ላይ ቁስል ያለበት ውሻ አጥብቆ አይጮህም። ስራው ያለባችሁ ይህ ነገር አለመሳካቱ ያናደዳችሁ ትናደዳላችሁ ብዬ ተስፋ አደርጋለሁኝ። ምንም ማድረግ አይቻልም። ከቻላችሁ ወተት ጠጡበት፣ ይጠቅማችኋል። ትናንትና በሳቋ ትናንትና ስቃ ያን ያክል ፍልቅልቅ ብላ ያን ያክል ፏ ብልጭ ብላ ስትመጣ ራሱ ያን ሰዓት ራሱ ወተት ሳትጠጡ አይቀርም። አንዳንዳችሁ ደግሞ እኛን አታወራንም፣ ስልክ አታነሳልንም። በምን ምን ታንሳላችሁ እንዲህ? ሰበራችኋት እኮ፣ ወረወራችሁ እኮ የቻላችሁትን አቅም።
እኔ የምለው guys፣ የሴቶች ጓደኝነት ግን ምንድን ነው እንደ መኪና ሽቶ ተኖ የሚያልቀው? ማለት መጀመሪያ ሲገናኙ ማሬ፣ ውዴ፣ ፍቅሬ፣ ውይ የኔ ቆንጆ ስታምሪ፣ ከዛ ትንሽ ቆይቶ አንቺ ግን ብስብስ፣ አንቺ እኮ እንደዚህ ሆነሽ ወጥተሽ ወርደሽ፣